አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ደብተር በዋስትና በማስያዝ ብድር መውሰድ እንደሚችሉ በአማራ ክልል የሚንቀሳቀሱ የፋይናንስ ተቋማት ገለጹ። በክልሉ 14 የፋይናንስ ተቋማት ከ18 ሺህ በላይ ለሚሆኑ አርሶ አደሮች 973 ሚሊዮን ብር በላይ ማበደር መቻላቸውን የአማራ ክልል መሬት ቢሮ አስታውቋል። የመሬት አስተዳደር ስርዓቱን በማዘመን አርሶ አደሩ የበለጠ በብድር ተጠቃሚ እንዲሆን እየተሰራ መሆኑንም ቢሮው ገልጿል። አለምነህ ሀዛ ነው።
አማራ ክልል በእርሻ የሚለማ ሰፊ መሬት ያለው ክልል ነው። የክልሉ ሕዝብ ዋነኛ የኢኮኖሚ መሰረት ደግሞ ግብርና ነው። ሁሉንም የአየር ንብረት ክልሎችና ለም መሬት የታደለው አማራ ክልል የተለያዩ የሰብል አይነቶችም ይመረቱበታል። ይሁን እንጂ የእርሻ መሳሪያዎች አለመዘመን በዘርፉ በውስንነት ይነሳል። ምክንያቱ ደግሞ የፋይናንስ ተቋማት ለዘመናዊ የግብርና መሳሪያዎች መግዣ የሚውል ለአርሶ አደሩ መሬቱን በዋስትናነት በመያዝ ብድር አለመስጠታቸው እንደሆነ ይጠቀሳል። ይህንን ችግር ለመፍታት የተለያዩ ውሳኔዎች ጸድቀዋል። ውሳኔውን ተከትሎም የፋይናንስ ተቋማት የአርሶ አደሮችን ሁለተኛ ደረጃ የይዞታ ማረጋገጫ በዋስትናነት በመያዝ ብድር እያበደሩ ናቸው።
2.2 ቢሊዮን ብር በላይ asset በመሰብሰብ ወደ 1.6 ቢሊዮን አካባቢ የብድር አገልግሎት ሰጥተናል። ወይም ደግሞ አሁን ውጭ ያለ ገንዘብ አለ፣ አጠቃላይ የሰጠነው ከ2 ቢሊዮን በላይ ነው። ከዚህ ውስጥ ለአርሶ አደሩ ከአጠቃላይ ካሉን የብድር product ኦች list ኦች ውስጥ ወለዱንም ራሱ አነስተኛ አድርገን አብዛኛው ወለዳችን ቢያንስ እስከ 3% ድረስ ከመደበኛ የገበያው የብድር አይነቶች ላይ ቅናሽ አለው ማለት ነው የአርሶ አደሩ።
አጠቃላይ እንደ ተቋም ወደ 123 ሚሊዮን የብድር ስርጭት ሰጥተናል። ከዛ ውስጥ ወደ 13 ሚሊዮን የሚሆነው አርሶ አደሩ ላይ የሰራ ነው።
ይሄ ብድር አገልግሎት እያንዳንዱ አርሶ አደር ባለው የመሬት ይዞታ ላይ ባለው የመጠቀም መብት መሰረት ዋስትና በማድረግ እሱን እንደ ዋስትና በመውሰድ የሚሰጥ ብድር አገልግሎት ሲሆን፣ አርሶ አደሮቻችንም ለተለያዩ የገቢ ማስገኛ ስራዎች እና ለግብርና ስራዎቻቸው የበለጠ ምርታማነትን በሚያሳድጉ ቴክኖሎጂዎችን ለመጠቀም ስራ ላይ ያውሉታል።
በቀጣይ ይህንን ተግባራቸውን አጠናክረው እንደሚቀጥሉም ተቋማቱ ለአሚኮ ተናግረዋል። ለአርሶ አደሩ የሚሰጠው ብድር ወለዱ ከሌሎች የብድር አይነቶች የተሻለ መሆኑንም ተናግረዋል።
ለእኛም ለፋይናንስ ተቋማቶች ደግሞ የበለጠ አርሶ አደሩን የበለጠ service እንድሰጠው ወይም የበለጠ ጠጋ እንድንለው እድል የሚከፍት መንገድ ነው ብለን እንወስዳለን። ከዚህ የተሻሉም ደግሞ ተጨማሪ ስራዎች ሰርተው ሰፊው ማህበረሰባችን አገልግሎት በመስጠት የኢኮኖሚ ላይ ትልቅ impact ማምጣት የምንችልበትን እድል የሚፈጥር ነው ይወስዳለሁ።
አብዛኛው አርሶ አደሮቻችን ቢዝነስ የሚሰሩበት ድጋፍ ስለሚያስፈልጋቸው የኛ ባለሙያዎችም በዚህ ዙሪያ ላይ የሚደግፉበት፣ አርሶ አደሩን ወደ ተሻለ ደረጃ የሚመጣበትን መንገድ እየፈጠርን ያለ ነው።
ከአነስተኛ መሳሪያዎች ጀምሮ ከፍተኛ እስከሚባሉት እነ ትራክተርና ኮምባይነር እንዲሁም የመስኖ ውሃ መሳቢያ ሞተሮችን፣ ድህረ ምርት ቴክኖሎጂዎችንም ጭምር ሊያሟላ በሚችል መልኩ የብድር አገልግሎት እንሰጣለን።
የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ እንደተናገሩት የመሬት አስተዳደር ስርዓቱን በማዘመን አርሶ አደሩ ከፋይናንስ ተቋማት ጋር በመስራት ተጠቃሚ እንዲሆን ማድረግ ተችሏል። በክልሉ 4.3 ሚሊዮን በላይ ባለይዞታዎች 18.2 ሚሊዮን ሄክታር በላይ ማሳ ያላቸው ሲሆን 3.3 ሚሊዮን አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ተሰጥቷቸዋል። 14 የፋይናንስ ተቋማት 18 ሺህ በላይ አርሶ አደሮችን በብድር ተጠቃሚ አድርገዋል።
እንደ ክልል እስካሁን ድረስ ወደ ሁለት ባንኮች፣ አንዱ ጸደይ ባንክና በተወሰነ ደረጃ ደግሞ አሁን በቅርብ በሁለት ወረዳዎች አዋሽ ባንክ፣ ወደ 12 ማይክሮ ፋይናንሶች ተደራሽ አድርገን ከ18 ሺህ በላይ አርሶ አደሮች ወደ 973 ሚሊዮን ብር በላይ ብድር የወሰዱበት ሁኔታ አለ።
የገጠር መሬት አስተዳደር ስርዓቱን የበለጠ በማዘመን አርሶ አደሩ ተጠቃሚ እንዲሆን እየተሰራ መሆኑን ቢሮ ኃላፊው ገልጸዋል።
በ126 ወረዳዎች ዘላቂነት ያለው የገጠር መሬት መረጃ አስተዳደር ስርዓት ግንባታ ገንብተናል። ይሄ ዘላቂነት ያለው ነው። አጠቃላይ የመሬት ግብይቱ፣ ልውውጡ፣ የመሬት የማከራየት፣ የመለዋወጥ፣ ከዚህ ከውርስ ጋር፣ ከስጦታ ጋር ከ25 በላይ አገልግሎቶች አሉ። እነሱ በ system ነው ዘመናዊ በሆነ መንገድ እየተከናወኑ ያሉት። አሁን አርሶ አደሩ የአርሶ አደሩን ይዞታ ማንም ሰው abuse ሊያደርገው አይችልም።